እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? እንደምን ሰነበታችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎቹ ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። በራሳቸው password የሚጀምር ዓለምን አበስ የሚያደርጉበት፣ ያሻቸው ቦታ ይዘውት የሚንቀሳቀሱት፣ የሚስሉበት፣ የሚያነቡበት፣ ፊልም የሚያዩበት፣ መዝሙር የሚሰሙ የራሳቸው ታብሌት ይኖራቸዋል። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ታዳጊዎች ይመጣሉ፣ አዋቂዎች ይመጣሉ፣ ታዋቂዎች ይመጣሉ። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የብሌንና የኑር አህመድ ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። በየዙሩ 40 ሺህ ብር በታክሲ ጊዜ በሰባተኛው መኪና የ2000 አሁን መኪና ለአዋቂዎች ተዘጋጅቷል። ሁላችሁም ትመጣላችሁ። ካሊድ ይመጣል፣ ብሌን ትመጣለች። ጥያቄውን ከማን እንደምንጀምር 1000 ብር ወስደው ነው ጥያቄውን የምንጀምረው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። አበስ የሚያደርጉበት፣ ዓለምን የሚሽከረከሩበት ታብሌት፣ የፈለጉበት ቦታ ይዘውት የሚንቀሳቀሱት ታብሌት። ካሊድ እንኳን ደህና መጣ፣ ብሌን እንኳን ደህና መጣሽ። እጃችሁን ወደ ታች ታደርጋላችሁ። እጃችሁን ስታነሱ ይሄ እንዳይመታችሁ ተጠንቀቁ። እሺ፣ ልክ እኔ ጥያቄውን እንደጨረስኩ ወይም ጥያቄው የገባችሁ ሲመስላችሁ ትመልሳላችሁ። የቤት አስቤዛ ምን ታውቃለህ? ቀስ። ካሊድ።
ዘይት።
ንብረት የተባልክ መስሎ ነው። አስቤዛ ዘይት ሶስተኛ መልስ ነው። ብሌን።
ሽንኩርት።
ሽንኩርት ሁለተኛ። ሁለተኛ ሽንኩርት ዘይትን በለጠች። ዘይት ይንጎማለላል እንዲህ እንዲህ። አሁንም ሽንኩርት አቃጥላ ሁለተኛ ተወዳ። አንደኛው የቤት አስቤዛ ምን ታውቃላችሁ? አንደኛው ምን ይመስላችኋል? እኮ አልክ እኮ አንተ እኮ ቀስ ብለህ ጠራኸው እኮ። አንተ አስፈጭተህ ሊሆን ይችላል በቅርብ። ክብርት እመቤት ጤፍ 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 ሽንኩርትና ቲማቲም ሁለተኛ፣ ሶስተኛ ዘይት ነው። አራተኛው ድንች። እንዴ! ጥራጥሬና አትክልት። ውጭ ሀገር ያላችሁ ጥራጥሬና አትክልት በድንች ተተክቷል። እዚህ ሀገር ያሉትን መደበቅ ስለማይቻል በሌላው ዓለም ያላችሁ ኢትዮጵያውያን ድንች ስንል እኛ ጥራጥሬና አትክልት ካልን ድንች ማለታችን እንደሆነ እንዲታወቅ እንፈልጋለን። እናመሰግናለን። እሺ ብሌን፣ ኪዳን፣ ሀሲናትና ኤልሳ ይታዩኛል። እነማን እንደሆኑ የትኛው የመጀመሪያ ልጅሽ እንደሆነች የትኛው የልጅ ልጅ እንዳመጣች ትነግሪኛለሽ።
እሺ፣ መጀመሪያ እኔ ብሌን ናትናኤል እባላለሁ። እሷ ጓደኛዬ ኪዳን በላይ ትባላለች። እሷም ጓደኛዬ ሀሲነት ጀማል ትባላለች። እሷም ጓደኛዬ ናት ኤልሳ ደመላሽ ትባላለች።
እሺ፣ ከየት ነው የመጣችሁት?
ከኡራኤል።
ከኛ ሰፈር። ስንተኛ ክፍል ነሽ?
6።
6። የት ነው የምትማሩት?
አፄ ቴዎድሮስ።
የግል ትምህርት ቤት ነው የሚባለው። በየወሩ ነው የሚከፈለው። እኛ አንዴ በአመት 16 ብር ከተከፈለ አስተማሪ ፍጥጥ ብሎ ካየ አልከፈለችም እንዴ ማዘር። ብሌን ስንተኛ ክፍል ነሽ?
6።
6። ምንድን ነው የምትወጂው ትምህርት?
አካባቢ ሳይንስ።
አካባቢ ሳይንስ። ወደፊት ምንድን ነው መሆን የምትፈልጊው?
ዲዛይነር።
ዲዛይነር የልብስ? ለምንድን?
ዲዛይነር መሆን የፈለግኩበት ምክንያት አሁን ብዙ ጊዜ በአዘቦት ቀንም በተለያዩ ቀኖች የምንለብሳቸው ልብሶች አሉና እነዛን በባህላዊ ልብሶች ለውጠን ለስራም እንዲመች አድርገን የባህላዊ ልብሶችን ለሌሎችም ሰዎች ከውጭ ለሚመጡት ለማስተዋወቅ።
የባህል የሚለበሱት ልብሶች ለአዘቦት ቀንም እንዲሆኑ ማድረግ።
ጥሩ ሀሳብ ነው። ኡራኤል እኮ የምናስበው ሀሳብ ይገርመኛል። እሺ ብሌን፣ ወደፊት ዲዛይነር ስትሆኝ እንግዲህ የሆነ ነገር ትሰፊልናለሽ። አዎ።
አዎ።
ሰዎች በምን ሲያማርሩ ትሰሚያለሽ?
በኑሮ።
ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ?
ፍራፍሬ።
ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ?
አንገታቸው ላይ።
በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ?
Remote።
Remote፣ remote። ሰዎች በምን ሲማረሩ ትሰሚያለሽ? በኑሮ፣ በኑሮ። ሶስተኛው መልስ ነው። በኑሮ። ኑሮና ሰው ቢገናኙ ራሱ ኃይለኛ ማንም የማይገላግለው ጸብ ነው። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ? ፍራፍሬ፣ ፍራፍሬ አንደኛው መልስ ነው። ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ? አንገታቸው ላይ፣ አንገት ላይ። ብራቮ። በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ? Remote፣ remote። ኪዳን እንዴት ነሽ? እሺ ልብስ በእኔ ተውት ብላለች ብሌን
አዎ።
እና ተስፋ እያደረጋችሁ ነው በእሷ?
በሷ? አዎ በደንብ።
እና አንቺስ ምንድን ነው የምትወጂው ትምህርት?
የምወደው ትምህርት ያው አካባቢ ሳይንስ።
አካባቢ ሳይንስ። ምንድን ነው ማጥናት የምትፈልጊው ወደፊት?
ማጥናት የምፈልገው ሳድግ ኬሚስትሪ።
ኬሚስትሪ። ኬሚስትሪ ምኑ ደስ ይልሻል?
ቅመማው።
ቅመማው ደስ ይላል። ያሳያቸዋል እንትን እየሄዳችሁ ላቦራቶሪ ምናምን?
ላብራቶሪ አለ። አሁን ትምህርት ቤት ያሳያሉ። ያሳያሉ።
ላቦራቶሪ ትሄዳላችሁ።
አዎ።
ስንት ክፍል ነሽ አንቺ?
6 A።
6 A። ስድስት ስንት አለ?
A እና B ብቻ።
A እና B። አንቺስ ብሌን?
A።
7 A።
6 A።
6 A። ምንድን ነው talent ሽ አንቺ ኪዳን?
ትወና።
ትወና። ትወና ትችላለች።
አዎ።
አንቺስ ምንድን ነው talent ሽ?
ዜና ማንበብና ትወና።
ዜና ማንበብ። የበቃልሽ ያሹ ዜና አለ?
አነባቸዋለሁ፣ ላስታውሳቸው እንጂ በቃል አልያዛቸውም።
ታስታውሻቸዋለሽ?
አዎ።
እስቲ የምታስታውሽውን በይ።
ቅርብ ጊዜ ያየሁትኝ የሆነ ሰውዬ ነበርና ሰውየው ቲክቶክ ላይ እንዴት ከአጭበርብሮ እንደወጣ ቲክቶክ ላይ በመናገሩ ምክንያት እንዳሰሩት ሰምቻለሁ። በቅርብ ጊዜ እንዴት አጭበርብሮ ወደ ውጭ ሀገር እንደሄደ ተናገረና ከዛ ታሰረ ወዲያውኑ።
በቲክቶክ አበሻ ነው?
አዎ።
አበሻ የእኛ ሰፈር ሰው አይደለም።
አይደለም።
እሺ እስቲ ትወና አንድ በይልኛ።
የማንን?
የፈለግሽውን በያሹ የሚታወቅ ቲያትር ወይም ፊልም ነው አይደል?
የርስቴ ማለት እኔ ስለተወንኩባት ግን አጭር ናት።
እሺ።
ትወናው እንዴት ነው? ሰዓት ነበርና ሰዓቱን አራቱም ልጆች የኔ ነው የኔ ነው እየተባባሉ ነበር።
እሺ።
እሱን አሁን በራሴ ልበላችሁ እንትን እዛ ላይ ነበሩ ሳይሆን በራሴ እንዴ አባዬ ምንድን ነው እጅ ላይ ያዝከው? ኧረ በእናትህ ምናምን ኧረ እማዬ በእናትሽ ለምኝልኝ አለምኝልኝም። እስኪ በዚህ ዝም በል። ውይ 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 እንዲያው አሁን የቤቱ አስተዋይ ልጅ እኔ ብቻ ነኝ አይደለ? ያው እናንተ ኧረ እማዬ በእናትሽ አባቢ አሁን እኔ የት ደርሳለሁ? እስኪ ይህን ቤት እዛ ጣራ ላይ አላቆሙ። እስኪ በእናታችሁ ሰዓቷ ለእኔ ናታ።
እሺ ሰዎች በምን ሲያማርሩ ትሰሚያለሽ?
በልጆቻቸው።
ወላጆች ከስራ ሲመለሱ ምን ገዝተው ሲል ሊገቡ ይችላሉ?
ልብስ።
ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ?
ጆሯቸው ላይ።
በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ?
ካልሲ።
ካልሲ፣ ካልሲ። ሰዎች በምን ሲያማርሩ ትሰሚያለሽ? በልጆቻቸው። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ? ልብስ። ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ? ጆሮአቸው ላይ፣ ጆሮ ወይም ፀጉር ላይ። በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ? ካልሲ። በጣም ትክክል እኮ ነው እናንተ ያላችሁት። ሀሲናት እንዴት ነሽ?
አቤት። ደህና።
ደህና ነሽ? አዎ፣ ሀሲናት ስድስተኛ A።
አዎ።
ስድስተኛ A። ስድስተኛ A እና ስድስተኛ B ልዩነቱ ምንድን ነው?
ልዩነት የለውም፣ ግን ለፉክክር።
ትፎካከራላችሁ። ማን ነው የሚበልጠው? A ነው። A ነው የሚበልጠው። B ደግሞ በጠይቃቸው B ነው የሚበልጠው ይላሉ።
አዎ፣ ሁሉም ለየክፍሉ።
በየክፍሉ ስንት ተማሪ ያለ A ስድስተኛ A ውስጥ?
46 ነበርን፣ ግን ለቀዋል።
ስንት ለቀቁ?
አሁን 30 ምናምን ነን። 36።
36። እናንተ ነህ ስድስተኛዎች? አዎ፣ ከሰባት ጋር ተቀላቀሉ። ስንት ክፍል ነህ ሲል 5፣ 6፣ 7። እሺ፣ ምንድን ነው አንቺ የምትወጂው ትምህርት?
አካባቢ ሳይንስ።
የአካባቢ ሳይንስ። የአካባቢ ሳይንስ እንዴት ነው የምትወዱት?
ትምህርቱም ደስ ይላል።
ትምህርቱ ደስ ይላል። አካባቢ ሳይንስ ምንድን ነው ለአንቺ የገባሽ?
የገባኝ ስለ ተፈጥሮ ማጥናቱና።
ስለ ተፈጥሮ። ስለ ተፈጥሮ የሰው ልጅ አለበት?
አዎ።
የሰው ልጅ አለበት። ሰው ምን ያስፈልገዋል?
ምግብ፣
የሰው ልጅ ለመኖር ምግብ ያስፈልገዋል። ሌላስ ምን ያስፈልገዋል?
ቤት፣
ቤት ያስፈልገዋል። ሌላስ?
ልብስ።
ልብስ ያስፈልገዋል። እነዚህ መሰረታዊ ነገሮች ናቸው። ለሰው ልጅ የሚያስፈልገው ነገር ምንድን ነው? ምግብ፣ መጠለያና ልብስ መሰረታዊ ነገሮች ናቸው።
ልብስ።
አሁን ወደፊት ምንድን ነው የምትሆኚው አንቺ?
ዶክተር።
ዶክተር። ለምን?
የታመሙ ሰዎችን ለማከም።
የታመሙ ሰዎችን ለማከም እና ስራሽም ደግሞ ዶክተር እንዲሆን ትፈልጊያለሽ ማለት ነው። ምንድን ነው talent ሽ አንቺ?
ግጥም።
ግጥም። እስቲ ግጥም በይልኝ።
የግጥሜ ርዕስ እናቴ ስስቴ። ስምሽ ለዛ አለው ለአፍ ይጣፍጣል፣ ስላንቺ ለመግለጽ ዲዳ ቃል ያወጣል። እናቴ የኔ ብርቅ የኔ የሐር ወርቅ፣ ስላንቺ ለመግለጽ ዲዳ ቃል ያወጣል። ስላዳመጣችሁኝ አመሰግናለሁ።
መጨረሻውን ካልሰማነውም እኮ ግጥም እኮ መጨረሻው ቤት መታ የሚባለው እኮ መጨረሻው መባል ነው ያልሽው እኮ መጨረሻው።
የግጥሜ ርዕስ እናቴ ስስቴ።
እሺ።
ስምሽ ለዛ አለው ለአፍ ይጣፍጣል፣ ስላንቺ ለመግለጽ ዲዳ ቃል ያወጣል። እናቴ የኔ ብርቅ የኔ የሐር ወርቅ፣ ስላንቺ ለመግለጽ ዲዳ ቃል ያወጣል። ለአንቺ የሚሰልሽ ማህፀንሽ እኔን ወልዷል። ስላዳመጣችሁኝ አመሰግናለሁ።
እሺ፣ ሰዎች በምን ሲያማርሩ ትሰሚያለሽ?
በባሎቻቸው።
በባሎቻቸው። በትዳራቸው እንኳን አይደለም እኮ በባሎቻቸው ነው። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ?
ቸኮሌት።
ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ?
ጣታቸው ላይ።
በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ?
ልጅ።
ሰዎች በምን ሲያማርሩ ትሰሚያለሽ? በባሎቻቸው። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ? ቸኮሌት። ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ? ጣታቸው ላይ፣ በእጃቸው በጣታቸው ላይ። በተደጋጋሚ የሚጠፋ ነገር ምን ታውቃለህ? ልጅ። እሺ፣ መጥፎ አይደለም። ኤልሳ እንዴት ነሽ?
እግዚአብሔር ይመስገን።
ስድስተኛ A።
አ።
እሺ፣ ስድስተኛ A። ኤልሳ ምንድን ነው talent ሽ?
ስዕል እሞክራለሁ።
ስዕል ትሞክሪያለሽ።
አ።
የምትወጂው ትምህርት ምንድን ነው?
ሳይንስ።
ሳይንስ ብቻ?
አ።
አካባቢ የለውም?
አለሁ።
አካባቢ ሳይንስ።
አ።
በጣም ጓደኛሞች ናቸው ማለት ነው። የእውነትም ጓደኞች ናቸው። አንድ ትምህርት ሙጭጭ ነው የምታደርጉት። በሳምንት ስንት ጊዜ አለ አካባቢ ሳይንስ?
አምስቴ።
5 ቀን። እኮ ቅዳሜና እሑድ ነው የሌለው።
ቅዳሜም አለ።
ቅዳሜም አለ።
አ።
አካባቢ ሳይንስ ደግሞ አመረረ። ምንድን ነው የምትወጂው ትምህርት የምትሆኝ ወደፊት?
Teacher።
Teacher፣ መምህር መሆን ትፈልጊያለሽ?
አ።
ለምንድን ነው?
ያልተማሩትን ለማስተማር።
ያልተማሩትን ለማስተማር።
አ።
ያልተማሩት ምን ሆኑ? ምን አጡ?
ያው ያልተማሩት ባለማወቅ ምክንያት በመለመን በዛ ምክንያት ባለማወቃቸው ይመስለኛል።
የሚለምኑት ባለመማራቸው ይመስልሻል? እርግጠኛ ነሽ?
አ።
ሰዎች ባለመማራቸው ምን ያጣሉ? መብታቸውን መጠየቅ አይችሉም፣ ግዴታቸውን አያውቁም። እንደገና ደግሞ ሕግ ምን ይላል? ሕግን አለማወቅ ከተጠያቂነት አያድንም ይላል። ስለዚህ ብዙ ሰዎች ዜብራ ጠብቀው አይሻገሩም፣ የእግረኛ መንገድ ላይ አያከብሩም።
ያ ደግሞ ያለመማር ነው። ከትምህርት ቤት ይሄ stop sign ነው፣ ይሄ ቅድሚያ የሚሰጠው ቦታ ነው፣ ይሄ construction ምልክት ነው፣ እዚህ ጋር እንደዚህ በምልክት የሚመራ ቢሆን ኖሮ፣ በትምህርት ቢመጣ ኖሮ ነገሩ ይቀል ነበረ አይደል? እሺ፣ ስለ ኢትዮጵያ ምንድን ነው ተስፋሽ?
ያው ያልተማሩ ሰዎች ተምረው ትልቅ ኢትዮጵያን ትልቅ ደረጃ ላይ እንዲያደርሱ፣
ትልቅ ደረጃ ላይ እንዲያደርሱ። እሺ፣ እግዚአብሔርን ምን መጠየቅ ትፈልጊያለሽ?
ያው ሀገራችንን ሰላም እንዲያደርግልን፣ እኛም በትምህርታችን ጠንክረን እንድንማርና ያው በቃ።
እሺ ሐሲናት፣ ለእግዚአብሔር ደብዳቤ ጻፊ ብትባይ ምንድን ነው የምትጽፊለት?
ሀገራችን ሰላም እንድትሆን፣ ዓለም ሙሉ ሰላም እንዲሆን።
ኪዳንስ? ቶሎና ብሌንስ?
ጥፋቴን ይቅር በለኝ የጠፋሁት።
እሺ።
ሌላ ሰላም ይሁንልን። እናም ደግሞ ኢትዮጵያን ትልቅ ቦታ ደርሳ ማየት እፈልጋለሁ እና እሱን ጠይቀዋል።
ጎበዝ። ሰዎች በምን ሲያማርሩ ትሰሚያለሽ?
በሰዎች።
በሰዎች። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ?
ዳቦ።
ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ?
እግራቸው ላይ።
በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ?
ስልክ።
ስልክ። ስልክ። ሰዎች በምን ምክንያት ሲያማርሩ ትሰሚያለሽ? በሰዎች። ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ? ዳቦ። ዳቦ ሁለተኛው መልስ ነው። ሰዎች ጌጣጌጥ ምናቸው ላይ አድርገው ልታይ ትችያለሽ? እግራቸው ላይ። እግራቸው ላይ። በተደጋጋሚ የሚጠፋ ነገር ምን ታውቂያለሽ? ስልክ። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሰዎች በምን ሲያማርሩ ትሰማላችሁ? አንድ፣ ሁለት እና አራት አልተመለሰም። ሶስተኛው በኑሮ ነው። ሰዎች በምን ሲያማርሩ ትሰማላችሁ? አንደኛው በቤት ኪራይ ነው። በቤት ኪራይ። ሁለተኛው ትራንስፖርት ነው። ሶስተኛው በኑሮ ነው። አራተኛው በድላቸው ነው። እሺ፣ ወላጆች ከስራ ሲመለሱ ምን ገዝተው ሊገቡ ይችላሉ? ፍራፍሬ፣ ዳቦ። ሶስተኛው አስቤዛ፣ አራተኛው አትክልት። የት ነው ይሄ? የት ቤት ነው? የት ሰፈር ነው? ከስራ ሲመለሱ እኮ ነው ደግሞ ሁሌ ይሄን የሚገዙት። እኔ እርሜን አንድ የቸኮሌት ሰጥቶ የሚበላ ፊቴ በአንዴ ብጉር በብጉር። ሁሌ ያለ መብላት ነው አለኝ እኮ። እንቁላል ስበላ ያሳክከኛል እለዋለሁ። ሁሌ ስለማትበላ ነው። ወጥረ ብላ፣ ወጥረ ብላ። ሰዎች ጌጣጌጥ ምናቸው ላይ አድርገው ልታዩ ትችላላችሁ። አንገት ላይ፣ ጆሮ፣ ፀጉር ላይ፣ በእጃቸው፣ በጣትና በእግራቸው ነው። አያችሁ፣ ሁሉም ተመልሷል። ጌጣጌጥ ተጽዕኖ ይፈጥራል። በተደጋጋሚ የሚጠፋ ነገር ምን ታውቃላችሁ? አራቱም አልተመለሰም። መጨረሻ ማን አልክ? መብራቱ። መብራት፣ መብራት አንደኛው መልስ ነው። ሰው በተደጋጋሚ የሚጠፋ ነገር ምን ታውቃለህ? እሺ፣ ፓስማ ለምደነዋል። ውሃ፣ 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 መብራትና ውሃ። በተደጋጋሚ የሚጠፋ ነገር ምን ታውቃለህ? እሺ፣ ብር፣ ገንዘብ በላ ገንዘብ ስም ወይም ብር ነው። ስም ወይም ብር ነው። በተደጋጋሚ የሚጠፋ ነገር ምን ታውቃላችሁ? እሺ ሚሚ፣ ምን ይጠፋል? እሳት። በተደጋጋሚ የሚነሳ መስሏት ነው። የሚጠፋ እሳት። አዎ። እሺ፣ እርሳስ፣ እርሳስ ወይም እስክሪብቶ። ብራቮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ታሪክ ይኖራቸዋል፣ ስማችሁ ይመዘገባል፣ talent ኣችሁን ታሳያላችሁ። ታዳጊዎች ደግሞ በጣም ደስ ይላል። ምክንያቱም ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው። የፈለጉበት ይዘውት የሚንቀሳቀሱት፣ ዓለምን አበስ የሚያደርጉበት፣ homework የሚሰሩበት፣ ስዕል የሚሰሩ፣ ፊልም የሚያዩበት፣ መዝሙር የሚሰሙበት፣ የፈለጉበት ቦታ ይዘውት የሚንቀሳቀሱት ታብሌት ለእያንዳንዳቸው ነው። ታዲያ የብሌን ቤተሰቦች ያመጡት ነጥብ 52 ነጥብ አምጥተዋል። 52 ነጥብ አምጥተዋል። እንኳን ደህና መጣችሁ የኑር አህመድ ቤተሰቦች።
እንኳን ደህና ቆያችሁ።
እሺ ካሊድ ማን የአባት ስም? እነሱንም ብታስታውስ ከሆነ ራሳቸው ይናገራሉ ወይ አንተ ትናገራለህ?
እሺ፣ የኔ ስም ካሊድ ኢማም ኑር አህመድ ነው። የእሱ አድናን ኢማም ኑር አህመድ፣ የእሱ ደግሞ ሙአዝ ኡመር ኑር አህመድ፣ የእሱ አብደላ ሁሴን ኑር አህመድ ነው።
እሺ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለዚህ ኑር አህመድ አባታችሁ ናቸው፣ አያታችሁ ናቸው፣ የአራታችሁ።
አያታችን፣ የአራታችን፣
ይማም ደግሞ አባታችሁ፣
የሁለታችን፣
የሁለታችሁ። ይሁን የሁሉም እዚህ ከመጣ የሁሉም ነው ብትል ማን ያጣራል? ካሊድ ስንተኛ ክፍል ነህ?
ሰባተኛ።
Seven በለው። እኔ እኮ እንዴ እንግሊዝኛ እኔ እናንተ seven ምን?
B።
7 B ሰባተኛ ክፍል ናቸው። እሺ seven ምን አለ? ስንት አለ?
A እና B።
A እና B። ስለዚህ አሪፉ ምንድን ነው? B። ምንድን ነው የምትወደው ትምህርት?
ስፖርት።
ምንድን ነው talent አንተ ካሊድ?
ቁርአን መቅራት።
ቁርአን ትቀራለህ። ጠርጥር ያለው እስቲ ድምፅን ከፍ አድርግና በልና።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليهم وما أنزل من قبلهم وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون.
ብራቮ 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 ብራቮ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ።
Game።
ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ?
የማንጎ።
የምን አጥር ታውቃለህ?
የቤት።
አይን ውስጥ ምን ሊገባ ይችላል?
ቢምቢ።
ቢምቢ። ቢምቢ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ። Game። ምን አይነት game?
Two player game።
Two player game። እንግሊዝኛ የሚያውቅ አይመስለኝም። አያውቅም። የሁለት ሰው ጨዋታ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ?
የማንጎ።
የማንጎ። የምን አጥር ታውቃለህ?
የቤት።
የቤት። የግቢ አጥር። የግቢ አጥር። አይን ውስጥ ምን ሊገባ ይችላል? ቢንቢ። ትንኝ። ታዲያ ትንኝና ቢንቢ እኮ አንድ እኮ ነው። Nickname ዋ እኮ ነው ቢንቢ እንጂ ትንኝ ነው ትክክለኛ ስሟ። አድናን እንዴት ነህ?
አቤት። አለ።
ሁሉ ሰላም? እሺ አድናን፣ ምንድን ነው የምትሆነው አንተስ ወደፊት?
ዶክተር።
የምትወደው ትምህርት ምንድን ነው?
አማርኛ።
አማርኛ። ለምንድን ነው?
ስለምወደው።
ስለምትወደው። ጎበዝ፣ ስለምትወደው አማርኛ ትወዳለህ። ያንተስ talent ክ ምንድን ነው?
ቁርአን።
እስቲ በል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
سبح اسم ربك الأعلى الذي خلق فسوى والذي قدر فهدى والذي أخرج المرعى فجعله غثاء نحوا سنقرئك فلا تنسى إلا ما شاء الله إنه يعلم الجهر وما يخفى ونيسرك لليسرى فذكر إن نفعت الذكرى سيذكر من يخشى ويتجنبها الأتقى الذي يصلى النار الكبرى ثم لا يموت فيها ولا يحيا قد أفلح من تزكى وذكر اسم ربه فصلى بل تؤثرون الحياة الدنيا والآخرة خير وأبقى إن هذا لفي الصحف الأولى صحف إبراهيم وموسى. ስላዳመጣችሁ አመሰግናለሁ።
ብራቮ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ።
ጎልፍ፣
ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ?
አበባ፣
የምን አጥር ታውቃለህ?
የዶሮ፣
አይን ውስጥ ምን ሊገባብህ ይችላል?
ቆሻሻ፣
ቆሻሻ ቆሻሻ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ።
ጎልፍ
ጎልፍ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ? አበባ አበባ። ብራቮ። የምን አጥር ታውቃለህ? የዶሮ። አይን ውስጥ ምን ሊገባብህ ይችላል? ቆሻሻ። አቧራ አቧራ። ሙዓዝ እንዴት ነህ? ድምፅን ትንሽ ከፍ አድርግ ሙዓዝ።
ደህና።
እሺ ሙዓዝ፣ ምንድን ነው የምትወደው ትምህርት ሙዓዝ?
ስፖርት። ስፖርት።
ምን አለ? ምን አሉ?
ስፖርት።
ስፖርት። ምን አይነት ስፖርት?
Basketball።
Basketball። Wow፣ በጣም ጥሩ። ለምንድን ነው basketball የምትወደው?
ስለሚመች።
ስለሚመች።
ስለሚመች። ድምፅን ከፍ አድርጋ። እሺ basketball። በትምህርትስ እንዴት ነህ? የምትወደው ትምህርት?
የምወደው ትምህርት አካባቢ ሳይንስ።
አካባቢ ሳይንስ። እሺ እንደምንም አንተ የምትመልሰው እኔ ለህዝቡ ለማድረስ ሞክራለሁ፣ ስራዬ ስለሆነ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ። ኳስ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ?
አበባ። እሺ፣ ችግኝ።
ችግኝ። የምን አጥር ታውቃለህ?
የድንጋይ።
የድንጋይ። አይን ውስጥ ምን ሊገባብህ ይችላል?
ፀጉር፣ የቅንድብ።
የቅንድብ ፀጉር። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ። ኳስ። እስኪ ኳስ ወይም ዳማ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ? ችግኝ። የምን አጥር ታውቃለህ? የድንጋይ። አይን ውስጥ ምን ሊገባብህ ይችላል? የቅንድብ ፀጉር። አብደላ እንዴት ነህ?
ደህና።
አንተ ምንድን ነው የምትሆነው ወደፊት?
ዶክተር።
ዶክተር። ሁለት ዶክተር ሁለት ኳስ ተጫዋች ይኖራል ማለት ነው። የምትወደው ትምህርት ምንድን ነው?
ሂሳብ።
ሂሳብ። ለምንድን ነው?
ማስላት ስለ
ማስላት ትወዳለህ? ጎበዝ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ።
ቮሊቦል።
ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ?
የዘይቱን።
ዘይቱን ትወዳለህ? ዘይቱን እኔ እንደኔ ነኝ፣ እኔም እወዳለሁ። የምን አጥር ታውቃለህ?
የአትክልት።
አይን ውስጥ ምን ሊገባብህ ይችላል?
ድንጋይ ድንጋይ።
ድንጋይ ድንጋይ። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ። ቦሊ ቦሊ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ? ዘይቱን። የምን አጥር ታውቃለህ? የአትክልት። አይን ውስጥ ምን ሊገባብህ ይችላል? ድንጋይ ድንጋይ። የኢትዮጵያ አጥር ሰንሰል ነበር። የኢትዮጵያ ሳይሆን አዲስ አበባ እኛም ያደግንበት ስለሆነ ሰንሰል። ሀብታም ስትሆን ኮሽም፣ ትንሽ ደግሞ ሀብታም ከሆንክ ጽድ።
የሰንሰሉ አጥር አንድ ልጅ ከቤቱ አረብ ሀገር ስትሄድ ብር መላክ ትጀምራለች። ያንን ሰንሰል እንዳላየው ትላለች፣ ይመነጠራል። ሲመነጠር ያ የጭቃ ቤት ፊት ለፊት ገጭ ይላል። French door ከነመጋረጃው ይገዛ ይባላል። French door ይደረጋል፣ መጋረጃ ይገዛል፣ ፎቶ ተነስቶ ይላክላታል። የቀርከሃ ወንበር ነው። ሶፋ ቀይር፣ ግድግድ ሶፋ ይገባል። ቡና ማፍያ ራሱ በመከራ። ይህንን ባይኔን ያየሁት ሰፈር ውስጥ። ትንሽ ወደ ውጭ የሄደ ሰው በአንድ ቤተሰብ ላይ ተጽዕኖ ይፈጥራል። $100 ልኮ ቤተሰቡን ብጥብጥ ነው የሚያደርገው። አሁንም 4 ሰዓት ነው የሚገባው፣ እንዳትከፍችለት አይከፈትለትም። ታላቅ ወንድም አይከፈትለትም። ሊያዘርፈን ነው ቴሌቪዥናችንን ይላል። ቴሌቪዥን የድሮ ቴሌቪዥን ደግሞ በጣም እንትን ነው፣ ሌባ ራሱ አይወስዱም። በሁለት ሰው የሚደረግ የጨዋታ አይነት ጥቀስ። 1 2 4 አልተመለሰም። ሁለተኛው ኳስና ዳማ ነው። አንደኛው በሁለት ሰው የሚደረግ ስፖርት ኢቴ ሜቴ የሎሚ ሽታ። እሺ፣ በሁለት ሰው የሚደረግ ጨዋታ አይነት ጥቀስ። አንደኛው እቴ ሜቴ፣ ሁለተኛው አኩኩሉ። በሁለትና እስከ 100 ሰው ነው። ሁለተኛው ኳስና ዳማ ነው። አራተኛው ጠጠር ወይም ገበጣ። ግቢ ውስጥ ምን አይነት አትክልት ተተክሎ ልታይ ትችላለህ? አንደኛው አልተመለሰም። ሁለተኛው አበባ፣ ሶስተኛውና አራተኛው አልተመለሰም። አንደኛው ያልመለሰ ሰው። እሺ፣ እዛ ጋር ቀይ። አዎ፣ ቆስጣ ወይም ሰላጣ። ሰላጣ፣ ብራቮ። እሺ፣ ጤና አዳም፣ ጤና አዳም። አንደኛው ምን ይመስላችኋል? ጎመን፣ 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 ጎመን። ግቢ ውስጥ ተክሎ ሰው ድንገት ስገቡ ስታዩበት ይሄ ነገር ባለፈውም ቆርጠነው አሁንም አደገ፣ እየኮተኮቱት እኮ ነው። ጎመን ተክሎ ይበላሉ እንዳይባል ማነሽ ኧረ ይሄን ነገር ጨፍጭፉልኝ እንደው። እሺ፣ የምን አጥር ታውቃለህ? አንድ አልተመለሰም። የግቢ 3 እና 4 አልተመለሰም። የምን አጥር ታውቃለህ? አንደኛው አደገኛ አጥር፣ ሶስተኛው የቆርቆሮ አጥር፣ አራተኛው የወፍ አጥር። እሺ፣ አራተኛው የጠርሙስ፣ የሾ ወይም የብሎኬት አጥር ነው። አይን ውስጥ ምን ሊገባ ይችላል? አቧራ፣ ትንኝ። 3 እና 4። ሶስተኛው አፈር፣ አራተኛው ጣት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ እስካችሁ የሚል በየዙሩ 40,000 በተከታታይ ጊዜ በሰባተኛው መኪና በሀይ በኤሌክትሪክ ሂድ በጉሚ ሂድ በስሙን አትናገሩ ተብለናል። የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ማንም ያልነዳው 00 ያሻችሁ ጭናችሁ ያሻችሁ ቦታ ውሃ ጠብ የሚያደርግ ኩልል ያለች መኪና ለአዋቂዎች ነው። ለታዳጊዎች ደግሞ ዛሬ ታዳጊዎች ነው። ለታዳጊዎች ደግሞ ሽልማቱ ታብሌት ነው። ለእያንዳንዳቸው አንዳንድ ታብሌት ነው። ወደ ታብሌቱ ማን አልፏል? የብሌን ቤተሰቦች ያመጡት ነጥብ 52 ነበረ። የኑር አህመድ ቤተሰቦች ያመጡት ነጥብ ደግሞ 40 ነው። 40 ነጥብ አምጥተዋል። 40 ነጥብ ታብሌት አስገኝቶ ወደ ታብሌት ማሳልፎ አያውቅም። 52 ነጥብ ባለ ጊዜ 40 ነጥብ ያላቸው መቀመጫውን ሲፈልጉ የብሌን ቤተሰቦች ደግሞ 52 ነጥብ ይዘው እዚሁ ይቆያሉ። ወደ ታብሌቱ እንሄዳለን ማለት ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው፣ ለእያንዳንዳቸው ነው። ታዲያ በራሳቸው password የሚጀምር ያሻቸው ቦታ ይዘውት የሚሄዱት የሁሉን ነገር የሚሰሩበት ታብሌት ነው። የብሌን ቤተሰቦች ነገሮችን በምልክት በመግለጽ ታብሌት የሚያገኙበት ቦታ ላይ እንገኛለን። ብሌን እርግጠኛ ስትሆን እንጀምር ትለኛለች።
እንጀምር።
አየሽ?
ሽንኩርት።
መክተፊያ፣ ቢላዋ፣
መክተፊያ፣ አንቺ ሼፍ፣
ሽንኩርት መክተፍ፣
ሽንኩርት መክተፍ፣ ቢላዋ፣ ቆራጭ፣ ስጋ ቆራጭ፣
ሽንኩርት መክተፍ፣
ሽንኩርት ምንን እንዴ?
መላጥ፣
ሽንኩርት መክተፍ፣
ሽንኩርት መላጥ፣
ሽንኩርት
ምን አይነት ሽንኩርት?
መክተፍ፣ ነጭ ሽንኩርት፣ ነጭ ሽንኩርት፣
ነጭ ሽንኩርት። ብራቮ! ነጭ ሽንኩርት።
ዳገት፣ ቁልቁለት፣ መኪና፣ እባብ፣
መራመድ፣ መኪና መሄድ፣ ባቡር፣
ባቡር፣
መኪና መሄድ ምን?
አስፋልት፣
አስፋልት። ብራቮ ብራቮ! አስፋልት።
ጡንቻ፣
ፓ ፓ ፓ ፓ ፓ Just do it።
ቅምሻ፣ ጉርሻ፣ ቸኮሌት፣
ቸኮሌት መብላት፣
ጣዕም፣
ከረሜላ፣
ቆሎ፣ ዱቤ፣
ቆሎ መብላት፣ ሽምብራ።
ሽምብራ፣ ባቄላ፣
ባቄላ። የወሬ ልጆች ይሻለኛል። ገና ሳይናገር እኮ ነው፣ ሳትናገር እኮ ነው የሚመልሱት። እሺ፣ ቀጥሎ ማነው የሚያሳየው?
ኪዳን።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ለእያንዳንዳቸው ታብሌት የሚያገኙበት የብሌን ቤተሰቦች፣ ትንሽ ወደዚህ እዚህ ጋር የብሌን ቤተሰቦች ለእያንዳንዳቸው ታብሌት የሚያገኙበት ቦታ ላይ ነው ያሉት። ኪዳን እርግጠኛ ስትሆኚ እንጀምር በይ።
ነፂ እንጀምር።
መሳቅ፣ ጥርስ፣
መሳቅ፣ ጥርስ፣ ጥርሰ በረዶ፣ ጥርስ፣ ደስታ፣ መደሰት፣ ሳቅ፣ ሳቅ፣
ደስታ፣ ደስታ፣
ሳቅ፣ ብቻውን ሳቅ። ትንሽ
ዳገት፣ ቁልቁለት፣ አስፋልት፣
መሄድ፣ ዳገት፣ መንገድ፣ አስፋልት፣ ጋሪ፣
ጋሪ፣
ሸርታቴ፣
መግፋት፣
ሸርታቴ። ብራቮ። ትንሽ ወደዚህ ሸርታቴ። ስንጫወት ያደግነው ነገር ስለሆነ ይገርመኝ እኮ ነው። እያንዳንዱ ቤት ሸርታቴ አለ። ያልበሰለ ምግብ በመብላት ማለት ነው።
መናደድ፣ አእምሮ በሽተኛ፣ አለማወቅ፣ መዋሸት፣ መጻፍ፣
አይምሮ፣ አይምሮ፣
ማሰብ፣ ማንበብ፣
አለማወቅ፣ አለማወቅ፣
አለማንበብ፣
እሺ፣
መዋሸት፣ ከእውቀት ነፃ፣ የማያውቅ ሰው፣
እህ እህ
መሀይም፣
ነፃ፣ የማያውቅ ምንም ከእውቀት ነፃ፣ በሽተኛ፣ የአእምሮ በሽተኛ፣ መነጽር፣
እህ እህ
ከፍተኛ የአእምሮ
ኦቲዝም፣
አይደለም። ሌላ ሌላ።
ምንም የማያውቅ ሰው፣ ኦቲዝም፣
በሽተኛ፣
ሰነፍ ነው። ተው ሰነፍ ሰነፍ። ብራቮ ብርዙ ነው። አሪፍ ነው።
መብረር፣ በራሪ፣
መዝለል፣ ማበረር፣ ወፍ፣ እርግብ።
ወፍ፣ ላባ።
ላባ። አንዳንድ ታብሌት። አንዳንድ ታብሌት አግኝተዋል። የኡራኤሉ አይናለው አሉ ይዋት ነው እንዴ? ታብሌትዬ ታብሌቷ ልማዳው ወረደች ጸበሉ ሜዳ። አንዳንድ ታብሌት አግኝተዋል። ዓለምን አበስ እያደረጉ ያሻቸውን በታብሌታቸው በእነሱ password ነው የሚጀምረው። የብሌን ቤተሰቦች ነገሮችን በምልክት በመግለጽ ታብሌት አግኝተዋል። ታብሌት አግኝተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ለታዳጊዎች ሽልማቱ ታብሌት ነው። ታብሌት ነው ሽልማቱ። ሁላችሁም ትመጣላችሁ፣ ዝነኛና ታዋቂ ትሆናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ኑና ሳቁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።